ናችሁ? ዛሬ ይዤላችሁ የመጣሁት እንደምታዩት ነው። የኬንያው የንግድ ባንክ በኢትዮጵያ ውስጥ ምን እያደረገ ነው ለሚለው ነው። የፋይናንስ ዘርፉ ለውጭ ክፍት መሆኑን በጉጉት ሲጠባበቅ የነበረው የኬንያው ንግድ ባንክ ወይም KCB ባንክ ወደ ኢትዮጵያ እንዴት እንደሚገባ ይፋ አድርጓል። የባንኩ ዋና ስራ አስፈጻሚ ፖል እንደገለጹት ከሆነ የኬንያ KCB ባንክ ወደ ኢትዮጵያ ለመግባት በመጀመሪያ የሀገር ውስጥ ኢትዮጵያ ውስጥ በሚገኙ ባንኮች አክሲዮን በመግዛት መግባት እንደሚፈልግ ነው የገለጹት። እንደ ፕሬዚዳንቱ ባንኩ ኃላፊ ገለጻ ከሆነ ይሄ ካልተሳካ የራስ ኢንቨስትመንት በማድረግ ወደ ኢትዮጵያ ለመግባት እንደወሰኑ ነው ዛሬ የተነበቡ የኬንያ መረጃ ምንጮች የጠቆሙት። ስለዚህም ከየትኛዎቹ ባንኮች አክሲዮን ድርሻ ይገዛሉ የሚለው በጉጉት የሚጠበቅ ሲሆን ይህንን መረጃ ተከታትለን የምናቀርብላችሁ ይሆናል። እንደምታውቁት ከዚህ ወራት በፊት የውጭ ባንኮች ወደ ኢትዮጵያ እንደሚገቡ ይፋ ተደርጓል እና አገባብ ሁኔታቸውም በዚህ አንደኛው ያሉት ባንኮችን አክሲዮን በመግዛት እስከ 30% ድረስ ድርሻ በመግዛት መግባት የሚችሉ ሲሆን በሌላ በኩል የራሳቸውን ባንክ እዚሁ ማቋቋም የሚችሉበት አማራጭ ተቀምጦላቸዋል እና KCB ባንክ መጀመሪያ ቅድሚያ ያደረገው ባንኮች ላይ አክሲዮን ድርሻ መግዛትን ነው። የትኞቹ ባንኮች በቅርቡ የምናውቀው ይሆናል። ለማንኛውም ይህንን መረጃ ይዘናል። ሰላም ነው።